ዛሬ አራተኛ ቀኑን ወደ አስቆጠረው የተባበሩት መንግስታት ዓመታዊው ጠቅላላ ጉባኤ ባልደረባችን ሀብታሙ ስዩም ለዛሬ የሚያስቃኘንን ወደምንመለከትበት ክፍል ነው የምናልፈው። ሀብታሙ በስልኩ መስመር ተገኝተዋል። ሀብታሙ እንደምን ዋልክ?
እንደምን ውለሃል አሉላ። እንደምን አምሽታችኋል አድማጮቻችን።
ሀብታሙ፣ እንግዲህ ሰሞኑን ስናደርግ እንደነበረው አንኳር አንኳር ጭብጦችን ታጋራናለህ። ከዛሬው የጉባኤው ውሎ ክንውኖች አንዳንዱን ለማንሳት ያህል ሰዓቱ የደረሰ የሚመስለውን በጸጥታው ምክር ቤት በአግባቡ በተባበሩት መንግስታት የጸጥታው ምክር ቤት ተገቢ ውክልና ለማግኘት የቀረበውን በተደጋጋሚ የሚቀርበውን ጥያቄ ጨምሮ የአፍሪቃ አህጉራዊ ጥያቄ ነው። አህጉሪቱን በሚመለከቱ ጉዳዮች ላይ ምን ተነገረ? ምን ትኩረት እንዲሰጠው ተጠየቀ ይሆን? ከሱ ብንጀምር።
አሉላ፣ እንግዲህ ቀደም ብለህ አንተም እንደጠቃቀስከው የዘንድሮ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አፍሪካውያን መሪዎች አህጉሩን በሚመለከቱ ጉዳዮች ላይ ከሞላ ጎደል ተመሳሳይ ድምፅ ያሰሙበት ነበረ። እስከ ዛሬ ድረስ ባሉት ቆይታዎች ያሰሟቸው ንግግሮች እንደ ማሳያ መጥቀስ ይቻላል። በዋነኝነት አፍሪካ በጸጥታው ምክር ቤት ውስጥ ቋሚ መቀመጫ እንዲኖራት መጠየቁን ማሳያ ማድረግ እንችላለን። ይህ ጥያቄ በእርግጥ ዛሬ የተጀመረ አይደለም። ከ10 ጉባኤዎች በፊት ራሱ የአልጄሪያ የቀድሞ የውጭ ጉዳይ ሚኒስትር ሙራድ ሚሊሲ የጸጥታው ምክር ቤት አሰራር መከለስ፣ የዲሞክራሲ ባህልን መጎናጸፍ፣ አዳዲስ አባላትን ማካተት አለበት ሲሉ ተናግረው ነበረ። ከዚያ በኋላ እንግዲህ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድን ጨምሮ አፍሪካውያን መሪዎች አምስት ብቻ ቋሚ አባላት ያሉት ጸጥታው ምክር ቤት ስብጥርን የተመለከተ አስተያየት ሰጥተዋል። እነዚህ ሀገራት እንግዲህ አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይና እንግሊዝ ናቸው። ሌሎቹ በየ2 ዓመቱ የሚቀያየሩ አባላት ናቸው። በአሁኑ ጉባኤ ላይ ሁለት መሪዎችን በማሳያነት መጥቀስ እንችላለን። የመጀመሪያው የሴኔጋሉ ማኪ ሳል ናቸው። እሳቸው የጸጥታው ምክር ቤት የአሁኑ ስብጥር የምንኖርበትን ዓለም አያንጸባርቅም ሲሉ ተደምጠዋል። የአፍሪካን በተሻለ ሁኔታ በጸጥታው ምክር ቤት ልትወከል ይገባል ሲሉም እንግዲህ ጥሪ አቅርበዋል እሳቸው። ሌላው ማሳያችን የሚሆኑት የኬንያው መሪ ዊሊያም ሩቶ ናቸው። እሳቸው አፍሪካን በተመለከተ የሀገራት የትብብር ውሳኔ ሰጪነት ደካማ ነው ሲሉም ተናግረዋል። አፍሪካን በተመለከተ ለመጨረሻ ጊዜ ጠንካራ የሀገራት ስምምነት የነበረው በበርሊኑ ኮንፈረንስ ጊዜ ነው ሲሉም ተችተዋል። እንደምታስታውሰው አሉላ፣ አውሮፓውያን አፍሪካን ለመቀራመት የጠሩት ጉባኤ ነው የበርሊኑ ኮንፈረንስ 1889 ላይ። የአፍሪካን ውክልና በተመለከተ ሀገሬ በጸጥታው ምክር ቤት ውስጥ ጠንካራ የአፍሪካ ድምፅ እንዲገኝ ቁርጠኛ ናት ብለዋል። ምክር ቤቱ መሻሻል ዲሞክራሲያዊ መሆን እንዳለበትም አክለዋል። የቀደም ብለን የጠቀስነውን የአልጄሪያ የውጭ ጉዳይ ሚኒስትር ሙራድ ሚሊሲ ንግግር ያስታወሰ ይመስላል የእሳቸው ንግግር። እንግዲህ ዘንድሮው የአፍሪካ መሪዎች ጥሪ ከጸጥታው ምክር ቤት አባላትም ድጋፍ ያገኘ ይመስላል። ቀደም ብለው የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከአፍሪካም ከላቲን አሜሪካም ሆነ ከካሪቢያን ሀገራት የጸጥታው ምክር ቤት ቋሚና ጊዜያዊ አባላት እንዲጨመሩ ድጋፍ እንደምታደርግ ሀገራቸው ተናግረዋል። ከዚህ በተጨማሪም የአየር ንብረት ቀውስን በተመለከተ፣ ዓለም አቀፉን የምጣኔ ሀብት ልዩነትን በተመለከተ ከሞላ ጎደል ተመሳሳይ ስጋትና የመፍትሄ ጥያቄዎች በአፍሪካውያን መሪዎች ሲስተጋቡ ታይተዋል እስከዛሬ ባለው ቆይታ አሉላ።
መልካም ሀብታሙ፣ ጊዜው የደረሰ ይመስላል እንዳልኩት በእርግጥ የደረሰ ይመስላል። ዓለም እየተስማማበት ነው። ብዙ ጊዜ ሲጠየቅ የቆየ እንግዲህ ብዙ የሚያነጋግርም የተለዩ ለውጦችም የሚያመጣ መሆኑን ወደፊት በሚቀርቡ ዘገባዎችም እንመለከታለን። ወደ ሌላ ርዕስ ላሻግርህ ሀብታሙ፣ በጊዜ ሽግሽግ ምክንያት የተናጋሪዎች ቀንና ሰዓት ቀደም ብሎ ከተነገረው መለዋወጡን ሰምተናል። ምናልባት በዚያው ምክንያት ሊሆን ይችላል የኢትዮጵያ መሪዎች በዛሬው ዕለት ይናገሩ ይሆናል የሚል ግምት ነበረ። ወደ ነገ መሻገሩን ወይም ለነገ መያዙን ተረድተናል። ማነው ተናጋሪው ኢትዮጵያን ወክሎ? ከወዲሁስ እንደው ጋዜጠኛ እጅ የደረሱ ከወዲሁ ልታጋራን የሚችል ሊነሱ ይችላሉ የሚባሉ ጭብጦችም ካሉ።
ያው አሉላ፣ ቀደም ብለህ እንደጠቀስከው ኢትዮጵያን የወከሉት አመራር ንግግር ያደርጋሉ ተብሎ የተጠበቀው በዛሬው ቀን ነበረ። ግን ትናንት አመሻሹን በወጣው የንግግር ድልድል መሰረት የኢትዮጵያ ተወካይ ነገ በኒውዮርክ አቆጣጠር ማለዳ ላይ ነው ንግግር ያደርጋሉ ተብሎ የሚጠበቀው። ተናጋሪው ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መሆናቸውን ነው የመርሃ ግብር መግለጫ የሚያሳየው። የንግግራቸው ማጠንጠኛ ምን እንደሚመስል እንግዲህ ኦፊሴላዊ ጥቆማ የለም። ሆኖም ከጠቅላላ ጉባኤው ባህል አንጻር ሀገሪቱን የገጠሙ ችግሮችና ዓለም አቀፍ ማህበረሰብን ርብርብ የሚጠይቁ ጉዳዮችን ያነሳሉ ተብሎ ይጠበቃል።
እንደሚታወቀው ኢትዮጵያ በእርስ በርስ ጦርነት፣ በድርቅና በሌሎች ችግሮች ስትናጥ እንደመክረሟ ከእርሷ ጋር የተገናኙ ከዚህ ጋር የተገናኙ ጉዳቶችንና የመፍትሄ ሀሳቦችን ይጠቁማሉ ተብሎ ይጠበቃል። በነገራችን ላይ አሉላ፣ በነገው ዕለት የግብጽ ተወካይም የውጭ ጉዳይ ሚኒስትሩ ሳሜህ ሹክሪ ናቸው። ኢትዮጵያን ተከትለው ንግግር ያደርጋሉ ተብሎ ይጠበቃል። በታላቁ ህዳሴ ግድብ ፍጥጫ ውስጥ የሰነበቱት ሀገራት በነገው ንግግራቸው ይህን ያስተጋቡ እንደሆነ እንግዲህ አብረን የምናየው የምናዳምጠው ይሆናል ማለት ነው አሉላ።
ግሩም፣ ብዙ ትኩረት የሚስብ ይመስለኛል። በጠቃቀስካቸው አበይት ምክንያቶች ሳቢያ ለኢትዮጵያውያንም የተለየ ትኩረት የሚስብ ወይም የኢትዮጵያ ውክልና የሚታይበት ነው። የመጨረሻውን ሀሳብ ሀብታሙ፣ ዓለም የወጣቶች እየሆነች ነው። በሁሉም ሀገራት ይበልጡን ደግሞ በአፍሪቃ ወጣቶች በከፍተኛ ቁጥር በቁጥራቸው ከፍተኛ ደረጃ በደረሰበት ዘመን ይሄ ጉባኤ የአዋቂዎች ብቻ ስብስብ ስለ አዋቂዎች ብቻ የሚነገር ነው ወይስ የወጣቶች ጉዳይም ትኩረት እያገኙ ነው? አንተ የወጣቶች ፕሮግራም አዘጋጅ እንደመሆንህ ብዙ ቀልብ ሰጥተህ እንደምትከታተለው ገምታለሁ። እሱን የመጨረሻ እናድርገው የምታካፍለን ካለ።
መልካም አሉላ። እንግዲህ የተባበሩት መንግስታት ድርጅት ከዓለም ሕዝብ ግማሹ ከ30 ዓመት በታች የሆነ ወጣት ነው ሲል ቀደም ብሎ ጠቅሷል። ስለዚህ ዛሬ ላይ የሚነሱት ሀሳቦች በአንድም ሆነ በቀጥታ መንገድ ወጣቶችን መመልከታቸው መንካታቸው አልቀረም። ነገር ግን ወጣቶችን በቀጥታ የሚነኩ ጉዳዮች ተነስተዋል። የመጀመሪያው የትምህርት ጉዳይ ነው። እንደውም የትምህርትን ጉዳይ የተመለከተ የተነጠለ ጉባኤ ከሰሞኑ ተደርጓል። ከመስከረም 16 እስከ 19 የነበረ ጉባኤ ነው። የትምህርት ሽግግር ጉባኤ የተሰኘ ነበረ። በዚህ ጉባኤ ላይ እንደተነገረው ከሆነ የኮቪድ-19 ቫይረስ በትምህርት ስርዓት ታይቶ የማይታወቅ ጉዳት ማድረሱ ተነግሯል። የትምህርት ሂደትን 20 ዓመት ነው ወደኋላ እንደጎተተው የተነገረው። በዓለም ላይ ከ90% በላይ ህጻናት በኮቪድ ምክንያት ከትምህርታቸው ተቆራርጠዋል ተብሏል። በዚህ ምክንያት በርካታ ተማሪዎች በተለይ ደግሞ በሴቶችና በወጣት ሴቶች ላይ ቋሚ ወይንም ደግሞ ለዘመናት የሚሸጋገር ጠባሳና ተጽዕኖ እንዳሳደረ ተገልጿል። ይሄ የትምህርት ጉባኤ በትምህርት ላይ የተፈጠረውን ዓለም አቀፍ ቀውስ በምን መልኩ መመከት እንደሚገባም ምክክር የቀረበበት፣ ሀሳቦች የተንሸራሸሩበት ነበረ። ፍትሐዊ፣ አካታች፣ ጥራት ያለው ትምህርት ሊዳረስባቸው የሚችሉ መላዎችም በተሳታፊዎች ተወስተዋል። እንደው ሌሎችም በሴቶች መብት፣ በሰብአዊ መብት እንዲሁም በሌሎች ጉዳዮች ላይም የተደረጉ ስብሰባዎች፣ ምክክሮች ነበሩ። ለማሳያነት ግን ይህንን ጠቅሻለሁ አሉላ።
ሀብታሙ አመሰግናለሁ። እንግዲህ በስርቆሽ ከጉባኤው አዳራሽ አስገብተህናል። በርከት ባሉት አንኳር አንኳር የውይይት ሀሳቦች በመድረኩ የቀረቡትን ዝግጅቶች አሳይተህናል። በመጪዎቹ ቀናትም እንዲሁ እንደምንጋራ ወዲህ ከተመለስክም በኋላ ሰፋ ያለ ዘገባ እንደሚኖርህ ገምታለሁ። በነገው ዕለት የሚኖረውን ለኢትዮጵያውያን አድማጮች የተለየ ትኩረት የሚሰጠውንም እንዳመችነቱ እናስተናግዳለን። እንግዲህ ብዙ ሩጫ ይጠብቅሃልና አሁንም በዚሁ እንሰናበት። አመሰግናለሁ። መልካም ቀን ሀብታሙ።
አመሰግናለሁ አሉላ። መልካም ምሽት አድማጮቻችን።